ይህ የጨዋታ እንግዳ ዝግጅት ነው። ምናልባት ዘግየት ብላችሁ ከኛ ጋር ለተቀላቀላችሁ አድማጮች የዛሬው እንግዳ ታዋቂው የሙዚቃ ሰው ቴዎድሮስ ካሳሁን ወይንም ቴዲ አፍሮ ነው። አሁንም በድጋሚ ድምፁ ላይ ስላጋጠመን እንከን ይቅርታ እንጠይቃለን። ዝግጅቱ እነሆ። ብዙ አድማጭ ያገኘህበትን አቡጊዳ አልበም ካወጣ 10 ዓመት ያህል ይሆናል ይመስለኛል። በዚህ ጊዜ ሁሉ ውስጥ ለበጎ አድራጎት ብለህ ዘፍነህ አታውቅም ወይም መድረክ አላዘጋጀህም። የምታቀርበው ዝግጅት የመጣው ከእስር በኋላ ነው። ተገጣጠመ። ታስረው ለጠየቁ ሰዎች የውለታ ክፍያ እስር ቤት ባትገባ ኖሮ ታዘጋጅ ነበር። በዚህ መካከል አንድ ጊዜ ለድርቅ በተደረገ የኮንሰርት ላይ መስቀል አደባባይ ተሳትፈሃል። እሱን አልዘነጋሁም።
በነገራችን ላይ ይሄ ሀሳብ የነበረኝ ከእስር ቤት ከነበረው በፊት ነው። አንዳንድ እንቅስቃሴዎች ሁሉ ነበሩ፣ በመሀል ተቋርጠው ነው የቀሩት። ከዛ ውጪ የዚህ አይነት ሀሳብ ሁሌም ተለይቶኝ አያውቅም። ለምሳሌ አንድ ጊዜ ወደ 50 የሚሆኑ ኮምፒውተሮች ገዝቼ ሳንሆዜ የሚባለው የአሜሪካን ሀገር ካለ state ምንም እንኳን በጣም brand new የሆነው አዲስ ባይሆንም እንደ አቅሜ በኢትዮጵያ ብር ከ100,000 በላይ የሆነ ብር ነው የፈጀብኝ። እነሱን ለመስጠት ሞክሬ ነበረ። ነገር ግን አሁን ግልጹን ለማውራት ወቀሳም ባይሆን እንደው ስፖንሰር እንዲሆኑኝ የጠየኳቸው እንትን ነበረ። ከአየር መንገድ ጋር ተነጋግሬ ነበረ። የሆነ ጊዜ እንድጨምርላቸው ጠየቁኝ እና በመሀል ደግሞ ያ ሰውዬ ተቀይሯል። በስራው ቦታ ላይ አዲስ ሆነ ማለት ነው case ኡ አልሆነም እና በዚህ ምክንያት እስካሁን ድረስ በወር $400 የ store ከፍላለሁ ለምሳሌ። እና ይህ ሁሉ የሆነው እንግዲህ ሙሉ ጊዜን ሰጥቼ ይሄን ለማንቀሳቀስ የማልጨርሰው ስራ ሆኖብኛል እና የተደራጀ አንድ የሆነ foundation ማቋቋም ግድ ያስፈልጋል የሚለው እንዳለ ሆኖ አሁን የመጣው ይህም ስራ ቀደም ሲል ከነበረው ህልሞቼ አንዱ ስለነበረ ነው እንጂ ከእሱ ጋር ምንም ያገናኘው ነገር የለም።
ስለታሰርክ አይደለም። እኔ እናንተ በዚህ
ስለታሰርኩ እንደውም ለእስር ቤት ልጆች ነበር እንደውም መዝፈን እና ደግሞ ለሁሉም በእስር ቤት ሆኜም ስለኔ በጣም ሲጨነቁ ለነበሩ ሰዎችም እንደውም በነፃ መዝፈን አለብኝ አይደለም።
መዝፈን የነበረ። ያስፈልጋል እኮ እንደዚህ አይነት ነገር።
አዎ በጣም በጣም
ሌላ ሀገር እኮ የተደራጀ እስር ቤት ባለበት ሁኔታ ሄደው ይዘፍናሉ።
አዎ እንግዲህ ያለው ሁኔታ እንግዲህ የሚመለከታቸውን ክፍል ጠይቄ የሚፈቅዱልኝ ከሆነ እኔ በማንኛውም ሰዓት ለመጫወት ዝግጁ ነኝ።
የሙዚቃ ትርኢት ያሳያሉ።
በጣም ደስተኛ ነኝ።
እኔ እናንተ በዚህ ፕሮግራም ስንገናኝ አራተኛ ጊዜያችን መሰለኝ። ቴዲ፣ ለምታደርገው ነገር ሁሉ የእግዚአብሔርን በረከት አትዘነጋም። ሰላም፣ ፍቅር፣ መዋደድ፣ መስማማት ካፍህ አይጠፋም። ዛሬም 16 ወራት ባሳለፍክበት የቃሊቲ ማረሚያ ቤት እነዚህ አስተሳሰቦችህ ትርጉም ነበራቸው? በአስተሳሰብ ተለወጥክ? ይበልጥ ተጠናከረ? እግረ መንገድህን ሰዎች ማመስገን ከፈለግ እዚህ ጋር ማመስገን ትችላለህ።
አዎ ቅድም እንግዲህ ጠቅለል አድርጌ ለመመለስ ሞክሬያለሁ። ይህ ቦታ ምንም አስቸጋሪ ቦታ ቢሆንም የሚጠቅምሽ ስለሆነ ነው በህይወትሽ ውስጥ የሚያልፈው እና እግዚአብሔር ሁሉን ነገር ለበጎ አድርጎ ቀይሮልኛል ብዬ ነው የማስበው። ብዙ የአስተሳሰብ ለውጦችና መሻሻሎች ይኖራሉ። በማንኛውም በዚህ አይነት ህይወት ውስጥ የሚያልፉ ሰዎች በዚህ ሁኔታ ውስጥ ብዙ ለውጥ ይዘው ነው የሚወጡት። ብዙም የዚህን አይነት ውጣ ውረዶች ማለፍ ደግሞ በሳል ሰው ያደርጋል። ምክንያቱም በፈተና መካከል ካላለፍሽ ጠንካራ ሰው ልትሆኚ አትችይም። እና እኔ በዚህ ነው ማየው እና ደስ ብሎኝ እግዚአብሔርን አመስግኜ ተቀበልኩትኝ። ምንም እንኳን የመጀመሪያው አካባቢ ከባድ ቢሆንም ከዛ ባለፈ ንጭንጭ ነጭናጫ ከሆንሽ ህይወት ላይ በጣም አስቸጋሪ ህይወት ነው የምትገፊው። አመስጋኝ መሆን አለብሽ። ሲነጋ ማየት ሲመሽ ማየት በጣም አስደሳች ነገር ነው፣ ጤንነት ራሱ። እና ይህን ሁሉ እያመሰገንኩ ነው የምኖረው። ደግሞ እርግጠኛ ነበርኩ እግዚአብሔር ከፍቶ እንደማይከፋብኝና የሚጠቅመኝን ነገር እያደረገ እንደሆነ